እንዴት ናችሁ ተመልካቾቼ? ሰላም ሰላም ብያለሁ። የሰኞ ከር የ YouTube ቻናላችን ነው። እንግዲህ በክፍል 85 ላይ አቶ ኖላዊ ይታሰራሉ። እጅግ ልብ ሰባሪ ነው። ከሀና ሳይታረቁ ከሀና ጋር እንደተጣሉ ወደ እስር ቤት ይገባሉ። ይህም የምታሳስራቸው ወይዘሮ ሜላት ናት። እጅግ በጣም አስቸጋሪ ሴትዮ። እስካሁን ይሄ ድራማ እንዲረዝም ያደረገው ራሱ ወይዘሮ ሜላት understand ስለማታደርግ፣ በፈጠነ ስለማትረዳ ይሄ ድራማ እዚህ ድረስ ደረሰ። ወደ 85 ገባ። ሁሉም ሰዎች understand አድርገዋል። በቃ ወይዘሮ ሜላት አስቸግራለች። አሁንም እንደለመደችው ክፋቷ ትቀጥልበታለች። አቶ ኖላዊን ታሳስራለች። ከዚህ በቀደም ላይ አቶ ኖላዊ በወይዘሮ ባዩሽ ምክንያት ወጪያቸው ጨምሯል ብላ ሕክምናቸውን ያቋረጠች በጣም ደፋር ሴትዮ ናት። አሁን ደግሞ ከወይዘሮ ሜላት አቶ ኖላዊን እስር ቤት ታስገባዋለች ከሀና ጋር ሳይታረቁ። አቶ ኖላዊ ብቻ አይደለም የሚታሰሩት፣ ሸምቹም ይታሰራል። ጆሮ ማን ነው እሱ ጓደኞቹ በሙሉ ይታሰራሉ ማለት ነው። እና ወይዘሮ ሜላት ምን እያሰበች እንደሆነ እኔ እንጃ። ማለቴ እንዴት ነው ሰዎች ከጎኗ ያሉት ሰዎች ተረድተው ከእኔ ምንድን ነው ችግር ያለብኝ? ደግሞ እኮ መልሳ ጸጸተኝ የምትለው part አለ እንዴ። እኔ በጣም እንዴ ሀና ጋር በቃ አንዳንዴ እንደ character እርግብን ጠላኋት እንጂ በቃ አሁን ላይ እርግብ እየተመቸችኝ ነው። የእውነት በጣም ርርርርር ነው የምታደርገው እርግብ። ስራዋ ግን ደግሞ የሀና ጅልነት፣ ይሄ የሀና የዋህነት ማለት እቺ ልጅ የኖረችው ከአባቷ ጋር ነው። ውጭውን የሆነው life ወደ አዙሮ ማሰብን ምናምን ገና ናት እቺ ልጅ። እና አባቷን እንግዲህ ራሷ ይከታተልሻል ብላ ነገረቻት። እንግዲህ ይሄ ረዝሞ ረዝሞ አቶ ኖላዊን እስር ቤት ነው የሚጨምራቸው ማለት ነው። በዚህ የተነሳ ወይዘሮ ሜላት ከባድ ወቀሳ ይደርስባታል ከባለቤቷ፣ ከልጇ እንዲሁም ደግሞ ከታሰሩት ልጆች። ምክንያቱም በዚህ አጋጣሚ ደግሞ ከባድ ሚስጥር ይታወቃል። እርግብ ፍቅረኛዋ ቸምቹ እስር ቤት ስለሚገባ ፍቅረኛዋ እንደሆነ ነበር የምታውቀው ከአሜሪካ እንደመጣና እንደዚህ አውደልዳይ መሆኑን ስታቅ ይጣላሉ። ግን ደግሞ ቸምቹ የሚጠቀመው ነገር እስር ቤት ከገቡ በኋላ ወይዘሮ ማናት ባዩሽ የምትባለው ሴትዮ ልታስገድለው ነበር ፍቅረኛውን። እና እስር ቤት በመግባቱ ብቻ ይሄ የሚሞትበት እንትን season አናየውም ማለት ነው። ምክንያቱም እሱ ወደ እስር ቤት ይገባል። እንግዲህ እንደምናውቀው በባለፈው ክፍል ላይ ምናሴ ነበረ የእርግብ ፍቅረኛ መስሎት ልጁ። አሁንም ድጋሚ ሌላ ስህተት እየተሳሳቱ ነው። እኔ እጅግ በጣም እየተናደድኩ ነው። ቆይ ፖሊሱ ምንድን ነው የሚሰራው? ይሄን ሁሉ he know it፣ በቃ everything በቃ ያውቃል እኮ። ቆይ ምንድን ነው የሚሰራው? ይሄ uncle ኤ ነው ምናምን። ቆይ ምንድን ነው የሚሰራው? በቃ evidence የተባለ ነገር በሙሉ እኮ አለው፣ በቃ አለው። እንትና ግን እኔ እዚህ ጋር ቸምቹ እርር ያደረገኝ እሷ ስትናዘዝለት I know ፍቅር እኮ ከባድ ነገር ነው። I know በቃ እውር ያደርጋል። የተላክንበትን አላማ እንረሳለን ምናምን ነገር። እሱ እኮ reality ላይ ያለውን ነገር ቸምቹ እየተጫወተ ነው። ግን ደግሞ እዛ ጋር he want በቃ evidence ፈልጎ ነው ሄዶ ነው በቃ የሄደው እዛ ነው። እና እሷን ስትናዘዝለት እኔ እኮ የወይዘሮ ሜላት ልጅ አይደለሁም፣ እኔ ባዩሽ አምጥታኝ ነው፣ መስቀልና ፎቶ ሰተኝ ነው ስትል ስትዝረከረክ የዛኔ ለምንድን ነው record ያላደረገው? እኔ አንዳንዴ የተላከው ልጅ ቸምቹ መሆን የለበትም ነበር። በቃ በቃ የለበትም ነበር። ይሄ የሀና ፎንቃ ደግሞ እሱ ደግሞ ከተላከ እጅጉን በጣም አስቀያሚ ነገር ነው የሚያደርገው። ምክንያቱም እሱ በጣም ስሜታዊ የሚሆነው ሀናን በጣም ነው የሚወዳት እና ብዙ mistake ሲያይ tolerate አያደርግም እና እሱ ብዙ ነገር ያበላሻል። ይሄ ደግሞ ከሷ ጋር ፍቅር ያዘው ከዛ እስካሁን ያልቅ ነበር እኮ ሀና እውነቱ ደርሷት። ከዛ ሀና she know it በቃ ታውቃለች። ግን ደግሞ በቃ ሀና እንድታወጣ አሁን ላይ ብታወጣው እዩት። አሁን እኮ የሀና ልብ ተሰብሯል፣ በጣም ስብርብር ብሏል። ለምን ካላችሁ the first time she said በቃ እኔ እንትን ልጅ ነኝ አለች እኮ፣ በቃ completely እኔ ልጅ ነኝ ስትል ከዛ ወይዘሮ ሜላት እንዴት አድርጋ ከፍ ዝቅ ከፍ ዝቅ እንዳደረገቻት እናውቃለን።
በቃ እቺ ልጅ mentality ይሄ ሳይኮሎጂዋ በጣም ነው የተጎዳው። እኔ አንዳንዴ audience comment ምናምን ሳይ በቃ ሀና አስጠላችን፣ ሀና ደበረችን፣ why እንዴ እሷ ባለፈችበት እኮ መንገድ ነው ድራማውን ማየት ያለብን። በጣም ነው ሳይኮዋን የጎዷት። እኔ ልጅ ነኝ ብላ እስከ ዲኒ በጣም 100% በቃ she know it everything። በቃ አንቺ የኔን ፎቶ የኔን መስቀል ሰርቀሻል። Just በቃ reality አላት። ግን ደግሞ ሐኪሙ በህይወቱ ስላስፈራሩት ፀጉራቸውን ቀያየረውና ውጤቱ የሀና ወደ እርግብ ዞረ ማለት ነው። ስለዚህ ሀና በዚህ የተነሳ ሳይኮሎጂ በጣም ተጎድታለች፣ እጅግ በጣም። አሁን ላይ በቃ ሰልችቷታል። እኔ ሀብትም አልፈልግም ምንም አልፈልግም እናንተን ነበር የምፈልገው አለች። Now ደግሞ ወላ ሁሉ ሰላምን ሂጂ በቃ I don't want anyone በቃ አትፈልግም እንዴ she's በቃ እንዴ እንትን እኮ አይደለችም፣ just like robot ምናምን እኮ አይደለችም። Human being ናት። በቃ sense ታደርጋለች። እንዴ ቅስሟን ሰበሩት። ነይ ሂጂ፣ ነይ ሂጂ። ይሄ እንዳለ season እኮ ሀናን ሲያንገላቷት፣ ሀናን ውሻ ሲያደርጓት፣ ሀናን ከፍ ዝቅ ሲያደርጓት፣ እንዴ አሁን ላይ ሀና በጣም ተሰብራለች። እንዴት ነው ይሄን understand ማድረግ ያቃተ? በቃ አትፈልግም። አሁን እኮ ከምትወደው አባቷ ሁሉ ነው ያጣሏት። ማለት እናትና አባቴ እንዲያውቁኝ በሚል ሄዳ አባቷን ራሱ ያሳደጓት ኖላዊን ተጣላች። ከዛ ይባስ ብሎ ደግሞ አቶ ኖላዊ ደግሞ ይታሰራሉ። Why ለምን ለምን? የዚህ ሁሉ መነሻ start point ቷ ማናት? ባዩሽ ናት። ከዛ ባዩሽን ደግሞ ማን ጋረደቻት? ወይዘሮ ሜላት። አቶ መስፍን ያውቃል፣ ሁሉ ቤተሰብ ያውቃል። ማን ነው የማያውቀው? ማን ነው የሚያውቀው? ወይዘሮ ሜላት ብቻ በእሷ እንዝላልነት ምክንያት እነዚህ ሰዎች መጎዳት አለባቸው። ጭራሽ አሁን አቶ ኖላዊ ይታሰራሉ፣ ቻንቹ ይታሰራል፣ ሁሉም ይታሰራሉ። እሺ አሁንም የበላይነቱ የምናየው በማን ነው? በባዩሽ። እርግብ አሁን በጣም she scared anyone በቃ ትፈራለች፣ በቃ ትፈራለች everything because እቺ ልጅ በጣም over confidence ነበራት። Over confidence የሀና አቶ ኖላዊ ነበር የሚከታተልሽ ብላታለች። ከዛ በቃ ባዩሽን እኔ አልፈራሽም ሂጂ ወደዛ ምናምን ብላ አመናጨቀቻት እና ይሄ ልጅ ታውቀዋለች፣ ግን የማን ተላላኪ እንደሆነ አላወቀችም ነበር እና ሳትጎዳት ቆንጠጥ አርጋት ብለዋለች። እንግዲህ መሬት ላይ ጥሏት ነው የሄደው። እንግዲህ የማስታወስ ችሎታዋንም እንግዲህ እዛው ይዞ ካጨለመው መሬቱ በደንብ መቷታል እና የእርግብ የማስታወስ ችግርም እዚህ ጋር ድንገት lose ከሆነ ራሱ ድራማው በቃ የሌለ በቃ bold ይሆናል። በጣም wide ይሆንና ምን ነበረ ኖላዊ ድራማ እስከምንል እንዳይሄድ። ለማንኛውም ይሄ ድራማ ቆንጆ ነው፣ ግን አቶ ኖላዊ በቃ አሳዝነኛል። ወይዘሮ ሜላት ደግሞ እርር ቅጥል እያደረገችኝ ነው። እርግብ አሁን በደንብ የምተነፍስበት በጣም በቃ አብጣ ነበረ። በቃ ማለት የሌላትን ነገር ነው አሁን ያገኘችው እና አሁን እሱን ደግሞ ስታገኝ ማለት ነው ይሄ ፍቅረኛዋን ስታገኝ ደግሞ over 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 በጣም confidence over ነበር እና አሁን እሱ እስር ቤት ስለሚገባ ማን እንደሆነ ምን እንደሆነ ስታቅ፣ ወይዘሮን አቶ ኖላዊ ሲታሰሩ ስታቅ፣ ስለዚህ ሀና ትሰበራለች። So reality ው እዚህ ጋር ይመጣል ማለት ነው። ስለዚህ ይሄ በክፍል 85 ይሄን ይመስል ነበረ። አብራችሁኝ ስለነበራችሁ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ይህ ሰንጆከር የ YouTube ቻናላችን ነው። በዚህ ቻናላችን ላይ review የሚደረጉ የተለያዩ ፊልሞች፣ movie ዎች አሉ። እንዲሁም ደግሞ ቀልዶች፣ fun የሆኑ ኮሜዲዎችን ደግሞ እንደዚህ በማሰባሰብ ደግሞ አቀርብላችኋለሁ እና ቤተሰብ የሆኑ like ያድርጉ፣ comment ይጻፉልኝ፣ share ያድርጉ፣ subscribe ያድርጉ ለሌላ ጊዜ እኔን እንዲያገኙኝ ማለት ነው። ቤተኛ የሆኑ አብራችሁኝ ስለነበራችሁ ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁኝ። ይህ ኖላዊ ድራማ review የምናደርግበት፣ ለእያንዳንዱ ነገር ሀሳብ የምንሰጥበት ነው። እስካሁን በተለያዩ ክፍሎች ላይ በሰጠናቸው ሀሳቦች ሁሉም ልክ ነበሩና አብራችሁን ከዚህ በኋላ እንድትቀጥሉ subscribe ያድርጉ። በድጋሚ አብራችሁ ስለነበራችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። Peace.